የንብረት ዋጋ ግመታን ማን ነው የሚያካሂደው? ለሌብነት አይዳርግም ወይ? ምክንያቱም የግብር ስንሰበስብ ግብር ግመታ ላይ ከፍተኛ የሆነ ችግሮች ይስተዋላሉ። አሁንም በሌሎች ዘርፍ ላይ so በዚህ ዘርፍ ማን ነው የንብረት ዋጋን የሚገምተው አካል የሚለው ነው። ሌላው እንግዲህ ይህን አዋጅ ተግባራዊ የምናደርግ ከሆነ ብዙ ፈተናዎችን ማለፍ መቻል አለብን። አንደኛው ቢታየኝ ፈተና የንብረት ዋጋ ግመታ ስርዓት እንደ ሀገር በጣም የተዳከመ ነው ያለን። ዘመናዊ የሆነ በቴክኖሎጂ የተደገፈ የንብረትን ዋጋ ወይም valuation ሊያከናውን የሚችል ስርዓት በሌለበት ወቅት ነው ይህን እንግዲህ ተግባራዊ የምናደርገው ማለት ነው። ሁለተኛው ይህንን ንብረት ታክስ የሚሰበስቡት የክልልና ታችኛው ያለው መስተዳድር አካላት ናቸው። So የእነሱስ አስተዳደራዊ አቅም ምን ይመስላል? በቂ የሰው ኃይል አላቸው ወይ? የግብር አሰባሰብ ስርዓት አላቸው ወይ የሚለው ነገር በደንብ መታየት አለበት ብዬ አስባለሁ። ሌላው እንደው የኢኮኖሚ ጉዳዮች ታይተዋል ወይ? የሀገራችን ኢኮኖሚ ጉዳይ በተለይ የዋጋ ንረቱ፣ የኑሮ ውድነቱ፣ የማክሮ ኢኮኖሚ አለመረጋጋት እንዲሁም የድህነት መጠኑ እጅግ በጣም እየጨመረ ስለመጣ በተለይ አነስተኛ ገቢ ያላቸው የንብረት ባለቤቶች ይህንን የንብረት ታክስ የመክፈል አቅማቸው እጅግ በጣም ሊፈትን ይችላል። ይህን ንብረት ታክስም ደግሞ ስንጨምር ተከራዮች በሚሸጧቸው service ኦች ዋጋዎች ላይ ስለሚጨምሩ finally እንዲዞሩም ከፍተኛ የሆነ የኑሮ ውድነትና የዋጋ ንረት ሊያጋጥመው ስለሚችል ከዚህ ለመዳን ምን ታሳቢ ተደርጓል?
አንቀጽ 11 ላይ የተጠቀሰው ሌሎች አባላትም የጠቀሱትን share አረጋለሁ። በየአመቱ ከ0.5% በላይ መብለጥ የለበትም የሚለው 0.1፣ 0.2 ማድረግ እየተቻለ እድሉን አሳልፎ ለክልሎች የተሰጠበት ሁኔታ እኔም አልስማማበትም። የመጀመሪያው። ሌላው በመጀመሪያው አመት ከዝቅተኛው ምጣኔ ተጀምሮ በ4 አመታት ውስጥ ከፍተኛው ጣራ ላይ እንደሚደርስ ይህ አንቀጽ ይጠቅሳል። ዝቅተኛው ምጣኔ የትኛው ነው የሚለውንም አሁንም አላስቀመጣችሁም። ስለዚህ ይህ ማለት ምንድን ነው? ክልሎች ምን ማድረግ ይችላሉ? 0.7% ሊጀምሩ ይችላሉ በመጀመሪያው አመት፣ በሁለተኛው አመት 0.8፣ በሶስተኛው 0.9 ደርሰው መጨረሻ ላይ 1% መድረስ ይችላሉ ማለት ነው። ይህ 0.7% ማለት ደግሞ ከፍተኛ የሆነ የታክስ ምጣኔ ሊሆን ይችላል ማለት ነው። ስለዚህ እንትኑን ኃላፊነቱን ለክልሎች እንዲሁ ዝም ብሎ አሳልፎ መስጠቱ ህብረተሰባችን ላይ የኑሮ ጫና አይፈጥርም ወይ ነው የመጀመሪያው። ሁለተኛው ታክስ ለመክፈል የማይችሉ የህብረተሰብ ክፍሎችን የጠቀሳችሁበት አንቀጽ አለ። አንቀጽ 18፣ አንቀጽ 14 ላይም የጠቀሳችሁበት ሁኔታ አለ። አንቀጽ 18 ላይ ታክስ ለመክፈል የሚያስችል የገቢ ምንጭ የሌላቸው ብላችሁ ጠቅሳችኋል። አንቀጽ 14 ላይ ደግሞ ለአንድ ቤተሰብ መኖሪያ የሚሆኑ ህንፃዎች ታክስ እንደማይከፈልባቸው የጠቀሳችሁበት ሁኔታ አለ። ነገር ግን ይህን ለምሳሌ የመንግስት ሰራተኞች ሊኖሩ ይችላሉ። ከአንድ ቤተሰብ በላይ አንድ ቤት ወይም ሁለት ቤት የሚያከራዩት ክፍሎች ሊኖሯቸው ይችላሉ። እነዚህ የህብረተሰብ ክፍሎች እንደው የመክፈል አቅም ይኖራቸዋል ተብሎ ይታሰባል ወይ? ካለው በአሁን የኑሮ ውድነት የተነሳ እንደውም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሳይቀር ታክሳቸው ይቀነስላቸው፣ የኢትዮጵያ መንግስት ሰራተኞች ታክስ ይቀነስ እያለ በተደጋጋሚ በሚያቀርብበት ሁኔታ የመንግስት ሰራተኞችንስ exclude ማድረግ አይቻልም ወይ? እነዚህ የህብረተሰብ ክፍሎች ይችላሉ ተብሎ ከፍተኛ ጫና ውስጥ እንዳይገቡ ማለት ነው። በሶስተኛ ደረጃ ላይ የማነሳው በምርመራው የተለዩ ዋና ዋና ጭብጦች ብላችሁ ያሰፈራችሁት ነገር አለ። አንዱ በከተማው ነዋሪ መካከል ፍትሐዊ የሀብት ክፍፍል እንዲኖር ማድረግ ይላል። ፍትሐዊ የሀብት ክፍፍል ይህ የታክስ ጭማሪ እንዴት ነው ሊያረጋግጥ የሚችለው? ለመሆኑ ከዚህ ታክስ የሚገኘው ገቢ ለምን አይነት የልማት ልማቶች ይውላል ተብሎ ይጠበቃል? ይህም አይታወቅም። የትኛው የልማት ከዚህ በፊትም ተጠይቆ ነበር ይህ ጥያቄ፣ የትኛው የልማት ትኩረት እንደሚደረግበት፣ ነገር ግን አይገልጽም። ነገር ግን መገመት ይቻላል። በአሁኑ ሰዓት ከተሞች ከሚያተኩሩበት አኳያ የኮሪደር ልማት ላይ ይውላል ተብሎ ነው የሚጠበቀው። ምክንያቱም የተጀመሩ መንገዶች ተቋርጠዋል። የተጀመሩ ትምህርት ቤቶች፣ ጤና ጣቢያዎች፣ የተለያዩ በቀጥታ የህብረተሰቡን ኑሮ ያሻሽላሉ ተብሎ የሚገመቱ የልማት ስራዎች ስለተቋረጡ፣ ነገር ግን የኮሪደር ልማት ደግሞ በፍጥነት የህብረተሰቡን ኑሮ ያሻሽላል ተብሎ ስለማይገመት እዚህ ላይ እንዴት ነው የህብረተሰባችን ችግር የኑሮ ውድነቱን ሊቀርፍልን የሚችለው ይሄ የታክስ ጭማሪ የሚለውን መጠየቅ እፈልጋለሁ። በመጨረሻ የማቀርበው ደግሞ ምንድን ነው፣ የንብረት ታክስ ጭማሪ ሲኖር ህንፃዎችና ህንፃዎች እና የተለያዩ ቤቶች የአገልግሎት ጭማሪ ያደርጋሉ ተብሎ ይገመታል። ይህ የአገልግሎት ጭማሪ ማድረጋቸው ደግሞ የኑሮ ንረቱን ወይም inflation ኑን ያሳድጋል ተብሎ ይገመታል። ስለዚህ አሁን ድሃው በሁለት አይነት መንገድ ሊጎዳ ነው ማለት ነው። አንደኛው ቀጥታ ትንሽዬ ንብረት ብትኖረውም የንብረት ታክስ ይከፍላል። በሌላ ደግሞ ሀብታሞች በሚጨምሩበት የአገልግሎት ጭማሪ ደግሞ አገልግሎት ጭማሪ የሚጨምሩት ያው የንብረት ታክስ ስለተጨመረባቸው ነው። በዛም ይጎዳል ማለት ነው። ስለዚህ የድሃው ወይም ዝቅተኛ የህብረተሰብ ክፍል ለተደራራቢ ጫናዎች ይዳረጋል ማለት ነው። Normally ህብረተሰቡም በአሁኑ ሰዓት ተዟዙሮ መስራት የማይችልበት የሰላም እጦት ባለበት ሁኔታ፣ ሸቀጦችና የግብርና ምርቶች ከቦታ ቦታ እንደ ልብ በማይዘዋወሩበት ሁኔታ ይህ አዋጅ መውጣቱ የህብረተሰባችንን ችግር ከማቃለል ይልቅ ያባብሰዋል ብዬ ስለምገምት እቃወማለሁ። አመሰግናለሁ።
የንብረት ታክስ ፍትሐዊ የሀብት ክፍፍል የሚያሳልጥ ነው ይላል፣ የሚያስገኝ ነው ይላል። አይደለም። የንብረት ታክስ አሁን ባለው ነባራዊ ሁኔታ እንደኔ አይደለም ብዬ ነው የምነሳው። ምክንያቱም ከዚህ ታክስ፣ ከንብረት ታክስ የሚገኘው ገንዘብ የት እንደሚገባ ስለማናውቀው ከኔ በፊት አስተያየት የሰጡ ሰዎች ተናግረውታል። ከዚህ በፊት በኢትዮጵያ ደረጃ እጅግ ችግር የነበረበት ቢሆንም ለዜጎች የቤት አቅርቦት ነበር። 20 80፣ 10 90፣ 40 60 በሚል ኮንዶሚኒየም ትልቅ ችግር የፈታ ተቋም ነው። ኮንዶሚኒየም ግን ተቋርጧል። አሁን ይሄ ለዛ አይውልም። ዜጎች ተከራይተው እንዲኖሩ አያደርግም። ዜጎች መንግስት የክራይ ቤት እያቀረበላቸው በተመጣጣኝ ዋጋ፣ ዝቅተኛ ገቢ ያላቸው ዜጎች በተመጣጣኝ ዋጋ ቤት ቀርቦላቸው፣ በዚህ በሚገኘው ገንዘብ ቤት ቀርቦላቸው ኪራይ እየከፈሉ እንዲኖር የሚያደርግ አይደለም። ይሄ ነው ፍትሐዊነት ሊያመጣ የሚችለው። ገንዘብ አቅም ያለው ቤት ይሰራል፣ ያከራያል፣ ታክስ ይከፍላል። በዛ ታክስ የተገኘው ቤት መስራት የማይችሉ ዜጎች ቤት ተሰርቶላቸው በተመጣጣኝ ዋጋ ኪራይ እየከፈሉ እንዲኖሩ ያደርጋል። አሁን የምናየው የኢትዮጵያ ቤቶች ኮርፖሬሽን፣ ፌዴራል ቤቶች ኮርፖሬሽን የእኛ ደንበኛ ማለት ነው፣ ቢዝነስ ላይ ነው። ዋና ዓላማው ግን ለዜጎች ቤት ማዳረስ ነበር። ነገር ግን አይደለም፣ ቢዝነስ ላይ ነው ያለው። እሱ የተለየ ቢዝነስ ውስጥ ነው የገባው። So ይሄ ለዚህ አገልግሎት እየዋለ አይሄድም ነው። ስለዚህ ፍትሐዊነት አያረጋግጥም የሚል ነገር አለ። በሌላው በከተሞች ፍትሐዊ አገልግሎት ለመስጠት ይላል። መብራት፣ ውሃ፣ ፍትሐዊ አገልግሎት የሚሰጠው መብራት፣ ውሃ፣ ሌሎችም አገልግሎቶች፣ የአስተዳደር አገልግሎት፣ ሌሎች ሌሎች ነገሮች በፍትሐዊነት ይሰጣሉ ማለት ነው። አገልግሎት የሚሰጥ እነዚህ ተቋማት ዛሬም በየቀኑ ዋጋ እየጨመሩ የሚሄዱ ናቸው። ከዚህ ተጠቃሚ አይሆን፣ ከዚህ አይደጎሙም ማለት ነው። ስለዚህ ግኝታችሁ ላይ ትክክል አይደለም ያስቀመጣችሁት ነገር ለማለት ነው። ከዚህ ተነስቼ አንድ 14 1 ሀ ላይ ያስቀመጣችሁት ነገር አብሮ እንዲታይ እፈልጋለሁ። ምንድን ነው ያስቀመጠው 14 1 ሀ ረቂቅ አዋጁ ላይ ያስቀመጠው አንድ ቤተሰብ የመኖሪያ ቤቱ ላይ፣ ማንኛውም ነዋሪ የመኖሪያ ቤት ላይ ታክስ እንዳይኖረው ነው የሚደነግገው። 14 ሀ፣ 14 1 ሀ በረቂቅ አዋጁ ንብረት ታክስ ነፃ የሚሆነው የንብረት ታክስ የሚከፈልበት ዋጋ እንደየክልሉ አካባቢ የሚወሰን ቢሆንም ዝቅተኛ ገቢ ላለው አንድ ቤተሰብ መኖሪያነት አገልግሎት እየሰጠ ያለ ይላል። ይሄ ማሻሻያው ላይ ማለት ነው። ረቂቁ ላይ ይሄ አይደለም የሚለው። እናንተ ዝቅተኛ ብላችሁ አስገብታችሁታል። ቋሚ ኮሚቴው የበለጠ ነዋሪውን ወይም ደግሞ ታክስ ከፋዩን govern ማድረግ ሲችል ታክስ ከፋዩን እየጎዳ ነው ማለት ነው። ስለዚህ ፓርላማው ለሁለቱም ነው፣ check and balance ነው የሚያደርገው። ፓርላማ ማለት check and balance ነው። ታክስ ከፋዩም እንዳይጎዳ፣ መንግስትም እንዳይጎዳ፣ ወይም ደግሞ ታክስ አስከፋዩም እንዳይጎዳ ይሄ ነው የሚሰራው። ነገር ግን አሁን ታክስ ከፋዩ እንዲጎዳ እነሱ በረቂቅ አዋጁ ላይ ይዞት የመጣው አንድ ቤተሰብ ሊኖርበት የሚችል መኖሪያ ቤት ላይ ታክስ አይኖርም ብሎ ነው። ማንበብ እችላለሁ። በረቂቅ አዋጁ አንቀጽ 14 1 ሀ ላይ ከንብረት ታክስ ነፃ የሚሆኑ ለአንድ ቤተሰብ መኖሪያ የሚሆን ህንፃ ይላል። ለአንድ ቤተሰብ መኖሪያ የሚሆን። ነገር ግን አሁን እናንተ ደግሞ ወደ ዝቅተኛ አውርዳችኋል። ዝቅተኛው ማን ነው? እስኪ ወደኛ እናምጣ።